አላችሁ? ነጻነት ነኝ። ጉዟችን ተጀምሯል። ዛሬ ወደ ምዕራብ ነው ይዣችሁ የመጣሁት። ጋምቤላን ሁለት ቦታ ከፍሎ የሚያልፈው የባሮ ወንዝ ላይ ነው የምንገኘው። በጠዋት ተፈጥሮን እያየን እያደነቅን ፈታ እያልን ነው። አካባቢው ሞቃታማ ስለሆነ ሰዎች እርፍ የሚሉት፣ ሀሳባቸውን ድካማቸውን ቀለል እንዲላቸው የሚመርጡት ቦታ ነው ይህ ቦታ። ዛሬ ጋምቤላ ላይ የተገኘ ነው። ከተማውን ልናሳያቸው አይደለም፣ እንደው ከመጣሁ አይቀር ባሮን ልመልከት፣ እንደው ዘና ልበል ብዬ ነው እንጂ እኛ ወደ ገጠሩ አካባቢ ነው የምንሄድ።
ጉዟችን የተደበቀውን የሺያ ቅቤ ፍለጋ ነው። እንደ ጋናና ቡርኪና ፋሶ ያሉ ሀገራት በምርታቸው የነገሱበትን የተፈጥሮ ስጦታ ኢትዮጵያን መታደሏን ስንሰማ ለማየት ጉጉቱ አደረብን። ታዲያ ካሰብነው ቦታ ከመድረሳችን በፊት ጉዟችን የታጀበው ውብ በሆነው ተፈጥሮ ነበር። ያ ኩልል ብሎ የሚወርደው የአልዌሮ ወንዝ ዛሬም ከነውበቱ ተንሰራፍቷል። በደርግ ጊዜ የተገነባውንና ባለብዙ ተስፋውን የአልዌሮ ግድብ ቆም ብለን ተመልክተን ጉዟችንን ቀጠልን።
ከጋምቤላ ከተማ 37 ኪሎ ሜትር የፒስታ መንገድ ተጉዘን የኢታንግ ልዩ ወረዳ ኤሊያ የምትባል ቦታ ላይ ነው የደረስነው። አካባቢው ለምለም ነው፣ አረንጓዴ ነው፣ በጣም ደስ ይላል። ባህላዊ የቤት አሰራሮችንም እየተመለከትኩ ነውና ይሄ በቃ ተጠቦ ሰዓሊ የሚስላቸው አካባቢዎች አሉ አይደለም? ልክ እንደዛ ነው የሚመስለው።
ኤሊያ የሺያ ቅቤን ድንቅ አድርገው የሚያዘጋጁ ሴቶች የሞሉበት አካባቢ ነው። ቦታው ላይ ስንደርስ እናቶች ተሰብስበው የዕለት ስራቸውን ጀምረዋል።
ኪሩ፣ እንዴት ነህ? ሰላም።
ስሜ ኦጆ ሞጋሪ ይባላል። አግብቼ አምስት ልጆች ወልጃለሁ። የምተዳደረው በእርሻ ነው። ብዙ ጊዜ በቆሎና ጎመን ከእርሻችን እናገኛለን። ዛሬ እየሰራን ያለነው ለብዙ ነገር የሚጠቅመንን የወደው ቅቤ ነው። ስራው ትንሽ ስለሚያደክም ሴቶች ሰብሰብ ብለን ነው የምንሰራው። አንቺም አቅም ካለሽ ትሞክሪዋለሽ።
አሁን እያሳየናቸው ያለነው የመጀመሪያውን ደረጃ ነው። ጫካ ሄደው ከለቀሙት በኋላ ከላይ ያለው ክፍል ይበላል። ከዛ በኋላ ግን ይህንን ካደረቁ በኋላ ውስጡ ያለውን ፍሬ አሁን እንዳያችሁን እየቀጠቀጡ ያወጡትና ከዛ ነው ወደ መቆላት የሚሄደው። ስለዚህ ይሄ የመጀመሪያውን ክፍል አሳየናችሁ ማለት ነው። ቅድም ፈልቅቀን ያወጣናቸውን ፍሬዎች ከዛ እሳት በደንብ ተደርጎበት ልክ እንደምታዩት ገባ ብሎ ነው የሚቆላው። አሁን ደርሶልናል። እናውጣው አይደለም? ለእኔ እኮ በጣም ትንሽ እየሰጠውኝ ነው ማለት ነው። እነሱ ያንን በራሳቸው ነው የሰሩት። እኔም ደግሞ እንደ አቅሜ እንደ መጀመሪያ ቀን እረ እረ እረ። አፈር ዙሪያውን ይነሰነሳል። ምክንያቱ ደግሞ ቅባቱ በደንብ እንዲወጣ ያግዛል ብለው ያምናሉ። ልውቀጥ። እሺ። እርጥበት ነገር አለው። የሚገርማችሁ ሽታው ቸኮሌት ቸኮሌት ነው የሚለው። ይሄ croissant ኬክ አለ አይደለ? በቃ ትኩሱን የሱ ሽታ ነው ያለው። እና እንደሰማሁት ከሆነ በዘመናዊ መልኩ ሲሰራ ለቸኮሌትም ያገለግላል። ከብዙ ወቀጣ በኋላ ቅባቱ እየወጣ ነው። የሚገርማችሁ ነገር ከበድ ይላል። ልክ ዘይቱ ሲሆን አምቆ ስለሚይዘው ሙቀጫውን እንደገና ሌላ energy ኃይል ይጠይቃል ይሄንን ለመውቀጥ።
ጤና ይስጥልኝ።
እንዴት ነህ?
ሰላም ነው?
ሰላም ነው?
አለን ይመስገን።
አለን አለን። ታግዥኛለሽ? ከየት ነው?
ከ Bio እና Emerging Technology Institute ነው የመጣሁት። የዚህ የ shea processing የባህላዊ traditional extraction process ኡን የሴቶችን ጉልበት በሚቀንስ መልኩ በማሽነሪ ለመተካት የምርምር ስራ ላይ ነን።
የሺያው ፍሬ በደንብ እስኪልምልን ድረስ ከተመራማሪዎቹ ጋር ቆይታ እናድርግ። ለዘመናት በሀገር በቀል እውቀታቸው እናቶቻችን ሲያመርቱት የነበረውን ሺያ ከትንሽየዋ ኤሊ አንስቶ ለዓለም ማድረስ እንደሚቻል ተመራማሪዎቹ እርግጠኛ ናቸው።
የተደበቀ እስካሁን ያልተጠቀምንበትን resource ነው ያየነው። በተወሰነ ደግሞ ባለመጠቀማችን ምክንያት ደግሞ እንደ ቁጭትም ስሜት ነው የተሰማን። ምክንያቱም ጋናን የመሳሰሉ ሀገራት ሁለተኛ ሶስተኛ export commodity ያቸው ነው እና እኛም ጋር ትልቅ አቅም እንዳለ ለማየት ችለናል።
የእናንተ ተቋም በዚህ ጉዳይ ላይ ምርምር እያደረገ እንደሆነም ሰምተናልና ምን አይነት ምርምር ነው የሚደረገው? ጥቅሙስ ምንድን ነው?
በዋናነት አሁን ያለውን ባህላዊ የሆነውን አሰራር ማዘመን ነው። በተሻለ ፍሬውን ሰብሮ ውስጡ ያለውን ቅባትነት ያለውን ዘር ለማውጣት የሚያስችል ነገሮች ለመስራት already ስራ ተጀምሯል። በባህል የሚያወጡትን ሺያ እሱን ማዘመን ነው። አሁን በጣም ደክመው የሚያወጡት በጣም ከበዛ 20% ነው የሚያወጡት። ነገር ግን የ alcohol extraction method ን ብንከተል ደግሞ ምናልባት efficiency ውን ወደ 70 80 ልናመጣ እንችላለን። ስለዚህ ስራ ከመፍጠር አንጻር የሀገራችን resource መሀል ሀገር ላለው ማህበረሰብም ከመጠቀም አንጻር ትልቅ ፋይዳ ይኖረዋል ማለት ነው።
ለምን ለምን ያገለግላል? እስቲ ንገረን።
በ cosmetics industry፣ ሁለተኛ ለ food industry፣ በተለይ confectionery industry የሚባለው ቸኮላት፣ ኬክ ምናምን ሲመረት እሱ ላይ ለ flavor ይጠቀማሉ። እንዳውም shea cacao butter equivalent ተብሎ በአውሮፓ ዩኒየንም በ USA ም በ trade የጸደቀ ጉዳይ ነው። ሶስተኛው ደግሞ pharmaceuticals application አለው።
ስለ ዛፉም እየተመለከትን ነበረ። ለመብቀል ረጅም ጊዜ እንደሚወስድበት፣ ከዛ ደግሞ አንዴ ደግሞ አገልግሎት መስጠት ከጀመረ ወይም ፍሬ መስጠት ከጀመረ በኋላ ለረጅም ዓመታት ያገለግላል የሚል ነገር ነበርና ምርታማ እንዲሆን ቶሎ እንዲደርስ የምታደርጉበት ምርምር ይኖር ይሆን?
ፍሬ የሚሰጠው በተተከለ በ20 ዓመት በኋላ ነው። ከ20 ዓመት በኋላ ልክ 30 ዓመት ሲደርስ አንዱ የሺያ ዛፍ እስከ 40 ኪሎ መስጠት ይጀምራል። ይህን ለቀጣይ 100 ዓመት ድረስ በዚሁ productivity ይቀጥላል። ዛፉ እስከ 300 ዓመት ሊኖር ይችላል። ለምሳሌ ዩጋንዳ፣ ጋና የተሰሩ ስራዎች አሉ። በ8 ዓመት እንዲደርሱ፣ በ10 ዓመት እንዲደርሱና ፍሬ እንዲሰጡ። የኛ እስካሁን wild ነው የምንለው type ነው፣ domesticate አልተደረገም። ይሄንን አሻሽሎ በጊዜ ምርት እንዲሰጥ፣ ሁለተኛ የ preservation ም ስራዎች በ forest ውስጥ እንዲኖሩ እንዲካሄዱ ከባለድርሻ አካላቶች ጋር አስተባብሮ የመስራትንም ጉዳይ እያሰብንበት ያለው ጉዳይ ነው።
በአሁኑ ሰዓት 20 ሀገራት ናቸው ይሄን ማብቀልም ማምረትም ለዓለም ገበያ ማቅረብ የሚችሉት። ስለዚህ ኢትዮጵያ አንዷ ናች፣ አልተጠቀምንበትም። ለንግድ የምንጠቀምበት ለ forex የምንጠቀምበትን ሰብሎች ካየን ብዙ ሀገራት ነው የሚበቅሉት። ይሄኛው ግን ውስን ሀገራት ላይ ነው የሚበቅለው። ስለዚህ የተሻለ እድልም አለን ብዬ ነው የማስበው። ምክንያቱም የ high end market ነው፣ celebrity ዎች የሚጠቀሙበት product ነው። ብዙ ቦታ ውስጥ ደግሞ እንደ ingredient የሚገባ ነው። Agro ecology አለን። ከጋምቤላ ባለፈ ደቡብ ምዕራብ አካባቢ ላይ ምቹ ነው። እንደገናም ደግሞ ወደ ቤንሻንጉል ጉሙዝም ወደ ሰሜን ምዕራብም አካባቢ ላይ እንደዚሁ ምቹ ነው environment ኡ። ስለዚህ በተለይ ደግሞ የትልልቅ private farm ያላቸው፣ ቡና ላይ የተሰማሩ፣ በቀጣይም ደግሞ ካካዋ ላይ ለመሰማራት እቅድ ያላቸው company ዎች shea butter ን ቢያስቡ ጥሩ ነው።
ወደ ስራችን እንመለስ።
ያው የደረሰው ይታይ ቅባትነት አለው፣ ላም ብሎልናል። አሁን ወደ ቀጣዩ ሂደት ነው የምናመራው። ይሄኛውን ጨርሰናል ማለት ነው። በዚህ ፀሐይ እሳት ማንደድ ማለት በቃ አትገምቱት ክብደቱን። ለማንኛውም ቅድም በጣም እስኪልም ድረስ ያደቀቅነውን የሺያ ፍሬ አሁን ደግሞ የፈላ ውሃ ውስጥ ጨምረን እያንተከተክነው ነው። ይህ የሚሆነው ዘይቱ ከላይ እስኪጠል ድረስ ነው። ዘይቱን ለይተው ለማውጣት ከአተላው ጋር ለይተው ለማውጣት ይመስለኛል እሳት ላይ ረጅም ጊዜ የሚጥዱት። ስለዚህ ውጤቱን ደግሞ እናያለን አብረን። አሁን እያማሰልን ወፍራም እየሆነ ነው። እዚህ አካባቢ የሺያ ቅቤን ወይም የሺያ ፍሬን ወዶ ብለው ነው የሚጠሩት እና በጣም ለብዙ ጥቅም ነው የሚያውሉት። እሱን ደግሞ እስቲ ይነግሩናል።
የመጀመሪያው ነገር ለምግብነት ነው። ቅቤው ለገንፎና ለጎመን ማባያነት ያገለግለናል። ሰውነታችን ላይ ሽፍታ ሲወጣ እንቀባውና ቶሎ ይጠፋልናል።
ልጆቻችንም ቢሆን የሆድ ቁርጠትና ቁርጥማት ሲይዛቸው በትንሹ ምግባቸው ላይ ጨምረን እንሰጣቸውና ይሻላቸዋል። ከዚህ ሁሉ የተረፈውን ደግሞ ጸጉራችንንና ቆዳችንን እንቀባዋለን።
ወዶን ስትሰሩ ሁሉንም ስራ ሴቶች ናችሁ እየሰራችሁ ያየሁትና ወንዶቹ ለምንድን ነው የማያግዙት? ወይስ ባህል አይደለም? እስቲ ንገሩን።
ይህ ስራ የሴቶች ስራ ነው። ምናልባት ወንዶች ፍሬውን ለመልቀም ወደ ጫካ ስንሄድ አብረውን ቢጓዙ ነው። በባህላችን ወንዶች ቤት መስራት፣ እርሻና አደን ላይ ነው የሚሰማሩት።
ደውን እየተቀቡ ነው ቆዳውት እንደዚህ የለሰለሰው?
አዎ፣ ቅቤው ለቆዳችን ልስላሴ በጣም ነው የሚጠቅመው። አንቺ ቅድም እንኳን ፍሬውን ስትወቅጪ የነካሽ ቅቤ እጅሽን አላለሰለሰው? እስኪ እኛ የሁል ጊዜ ማጌጫችን ነው።
ኤሊያ ላይ ሆኜ ይታየኝ የነበረው የሺያ ቅቤ ብቻ አልነበረም። እስከ ዛሬ እናቶች እንደ ባህል ጠብቀው ያቆዩት ሺያ በልጆቻቸው ዘመን ከዕለት ፍጆታ አልፎ ኑሯቸውን ሲያሻሽልላቸው በአይምሮዬ ስዬ ተደሰትኩ። ለሀገሬ ደግሞ ልክ እንደ ቡና አዲስ ስሟን የሚያስጠራ ተክል እንዳገኘን ተሰማኝ።
ይሄ አሪፍ ነው የሚሆነው። ይጣፍጣል። አሪፍ ነው። እንግዲህ ቀኑ ሙሉ ሴቶች ምን ያክል እየሰራን እንደነበር አይታችኋል። በጣም አድካሚ ነው እና ደግሞ አቅማችሁን ጨርሳችሁ ነው። ስለዚህ ፀሐዩ ደግሞ በረድ እስኪል ድረስ እንደዚህ ጥላ ቦታ ቁጭ ተብሎ ቦርዴ ይጠጣል። የዛሬ ጉብኝታችን እንግዲህ ይህን ይመስል ነበረ። ብዙ ነገር እንዳያችሁበት ተስፋ አረጋለሁ። ሳምንት ደግሞ አዲስ ቦታ አብረን እንሄዳለን። ሰላም ቆዩልን።